አሰላሙ አለይኩም ወረህመቱላሂ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና ወንድሞቼ እህቶቼ፣ የተከበራችሁ የአባይ ንጉሶች Kings of አባይ፣ በአሁኑ ሰዓት ይህ ሁልጊዜ በአፋችን በጽሁፍ በተለያዩ በቪዲዮዎች ስናየው የነበረውን የህዳሴ ግድብ ዛሬ አላህ ወፍቆን ወይም ችሮታውን ሰጥቶን እነሆ እዛው እንገኛለን። በጣም ብዙ ዝርዝሮች ወስደናል። ከመሐንዲሶቹ ጋራ ብዙ ጥያቄዎች ናቸው ብለን የምናስበውና እስከዛሬ ስንጠይቃቸው የነበሩ ነገሮችን በሙሉ አንስተንላቸዋል። ወደዚህ ካሜራውን ትንሽ አድርገው እዚህ ጋር የምታዩት በጣም ሰፊ ለአይን የራቀ የሆነ እንደ አጋጣሚም በዚህ አጋጣሚ ይዞን የመጣው ካፒቴን ሰለሞን በጣም ዝቅ እያለና ውሃውን በደንብ እንድናየው እያደረገ ስለመጣን ይህ ከተያዘው ከዚህ ከባህሩ ውጪ በወንዙ ላይ ራሱ በጣም ብዙ ቁጥር ያለው ውሃ ተይዟል። ስለዚህ ይሄ የሚያሳየው በጣም ነገሮች በጣም በጥሩ ሁኔታ እየሄዱ እንደሆነ ነው። ለማንኛውም ሰላም ብቻ ልበላችሁ ብዬ ነው እዚህ ቦታ ላይ አላህ ስላደረሰን። ከኛ ጋራ በጣም ውድ ወንድሞች አብረው መጥተዋል። ወንድሜ ዛሂድ ዚዳን፣ ከሳቸው ደግሞ እዚህ ጋር ሼክ ሰዒድ አህመድ ሙስጠፋ ከልጅነት በሃይማኖት ትምህርት ላይ ሲያግዙና ሲያስተምሩን የነበሩ አባታችንንም ይዘን መጥተናል። ሙሳ ሼኹ እዛ ጋር ዛሂድ ዚዳንና እና ወንድም ሙሳ ሼኹና ዛሂድ ዚዳን ደግሞ በአረብኛ የተለያዩ መልእክቶችን እያስተላለፉ ነው። ግብጾች እንግዲህ እዚህ ጋር ትንሽ ዝቅ ብሏል ሲሉን የነበረው ጠይቀን ነበረ። በጣም የሚያስቅ እንደሆነ ነው መሀንዲሶች የነገሩን። እሱንም በኋላ በደንብ በዝርዝር እናየዋለን። ለማንኛውም ይህን ይመስላል። እኔ ሁልጊዜ እንደምለው አባያችን አድዋችን፣ አድዋችን አባያችን ብለናል። ስለዚህ ኢንሻአላህ ይህንና መሰል የሆኑ እንትኖቻችንን ምልክቶቻችንን አሁንም በ website ኣችን ላይ kingsofabay.com በሚለው ገብታችሁ ማየት ትችላላችሁ። እንደዚሁም we never colonized ብለናል። Never colonized ብለን እዚህ ቦታ ላይ ሆነን በአረብኛም በአማርኛም በሁሉም ቋንቋዎች አውጀናል። በዚህ አጋጣሚ እንደዚሁ ካፒቴን ሰለሞን ስለመጣልኝ እዚሁ ላስተዋውቃችሁ ወዳለሁኝ። ወንድም ሰለሞን በራሱ አውሮፕላን ይዞን መጥቶ እዚህ ድረስ አሳይቶናል። ስለዚህ ላመሰግን እወዳለሁ በ Kings of አባይ ስም እና ለሀገር ያለው ፍቅር ለሀገር ያለው ውዴታ ነው ይህን ያደረገው። የተለያዩ ወንድሞቻችን አንድ ላይ ይዞ የሚሰጠው ነገር ካለ ሰላምታ ለወንድሞች ለእህቶች።
እንግዲህ እድሉን ካገኘው ዛሬ አንድ አመት ሙሉ የጠበቅኩ ሰውዬ ነህ። በጣም የማከብርህ፣ በጣም የምወድህ፣ እኛ መናገር የማንችለውን የምትናገር፣ እኛ መድረስ የማንችለው ዓለም ውስጥ የምትደርስ፣ ለሌሎቻችን ብዙ ምሳሌ የሆንክ፣ የኢትዮጵያን ክብር በስራ ብቻ ሳይሆን በንግግርህ፣ በ personality ማንነታችንን አንተ ራስህ tour በቃ የምትጎበኝ አይነት ኢትዮጵያ ማን እንደሆነች ክብሯን የምታሳይ ሰው ስለሆንክ እና ዛሬ ደግሞ ከአንተ ጋር ለመብረር እድል ስላገኘው እግዚአብሔርን አመሰግነዋለሁ። በጣም ደስተኛ ነኝ። 10 ዓመቴ ነው ይሄ ፕሮግራም ሳይጀምር፣ ይሄ ፕሮጀክት ሳይጀምር ጀምሮ ነው እዚህ የምመጣው። ምናልባት ዛሬ ትልቁ ከምላቸው ቀኖች አንዱ ነው እና በጣም አመሰግናለሁ። አብረን እንቆማለን፣ እንደጀመርነው እንጨርሳለን። ተገዝተን አናውቅም፣ ወደፊትም አንገዛም እና ኢትዮጵያ በልጆቿ ተከብራ ሰላሟ ወርዶ ብልጽግናዋን አግኝታ እንደምትሻገር አረጋግጣለሁ። ይህን አውቃለሁ።
ከዚህ በኋላ ምናልባት በጣም ምንጠብቀው የነበረውና የኤሌክትሪክ ጉዳዮች እንደዚሁም ከስር ያሉት የስራ ሂደቶች ምን ይመስላሉ የሚለውን ለማየት ወደ ታች እንወርዳለን። ምናልባት አንዳንድ ገለጻዎች ከሰማነው ለማስተላለፍ ያህል እዛ ጋር ሰማያዊ ነገር ያለው ሁለቱ ሰማያዊ ያለባቸው እነሱ ያለቀላቸው ነው። ተርባይኖቹ ወደ ውስጥ ገብተው ውሃ በዛ በኩል አልፎ መብራት ለማምረት በጣም ጥቂት ጊዜ የቀራቸው ናቸው። እነዚህ ከአምስት የሚሆኑት ደግሞ ገና ዝግጅት ላይ ናቸው። ልክ እንደነዛ ተረክበው ወይም ተዘጋጅተው ወደ ታች ውሃ የሚያፈሱበት ሁኔታ ነው ያለው። ለማንኛውም የሚቀጥለውን ለማየት ወደዛ እንሄዳለን።